Babe, በቃ ይኸው ፊልም ከፍቻለሁ። Netflix and chill። የምር ግን virgin ነሽ?
ክፈተው ክፈተው።
ክፈተው። አንቺ ክፋች። ቀለል ነው። እኔ ከፍቼዋለሁ።
Babe፣ እንደ ሌሎቹ ወንዶች አይደለም። ና ጠጋ በል እቀፈኝ።
I love it, I love it you, baby። እንዴት ነው virgin እንደሆንሽ ግን ማቀው?
You try, you find out, baby። ና ና፣ አንተ ስሚርኖፍ ጋብዘኝ።
Wow እንላለን እስቲ virgin chicks. Yeah, baby, yeah, baby።
ተረጋጋ። ኤያው ኤያው፣ አንተ ዜናውን ይኸው ይኸው ይኸው።
I'm sorry, mama, you have going to feel pain, sorry። ኮንዶም አልያዝኩም by the way፣ አትሰማም።
Wow፣ ትራምፕ ንግግር እያደረገ ነው። ጡቴን እንዳታይ babe።
አንቺ virgin ነኝ አላልሽም እንዴ?
ሙፋሳ ሲያምር በል ውይ ከተዋል እንደ
ምን ነው መጭቆ ነው ማረጋገጫ?
በቃ እንመርመር።
ኮንዶም አላጠቀሙ ቁጥር ምን ታደርገዋለህ? እሱም ተወዷል ጠፍቷል።
እውነቴን ነው የምነግርህ። ጎግል አድርገህ ማየት ትችላለህ። ቁመት የሚጨምር ምግብ አለ።
ያ ቁመት የሚጨምር ምግብ አለ፣ ግን የኢትዮጵያ ሰው እርግማን አያሳድግም አያሳድግም።
አሁን እኔ እንደዛ ስል እዚህ ያለ ሰው ሳክስ ነው ይልሃል። ግን ጎግል አድርገህ ብታየው ቁመትን የሚጨምር፣ ጸጉርህን የሚጨምር፣ ለጸጉር እኔ ያው ለጸጉሬ የሚስማማኝ ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
Brother፣ ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኝ? ሁሌ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አትነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቼ
እሱ ጋር የቱ ጋር?
አንተ ዝም በል።
የቱ ጋር ልሽ?
ዞር እ
ወይ ውረዱ። ፔንሲዮን እኮ አደረጋችሁ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ። ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
እንዴ ያስጨነቃችሁት እኮ ልጁ ነው። ስማ ምን ቤርጎ እንደጨመረ እናውቃለን። እሱ ጋርም እኮ ነዳጅ ጨምሯል። እስቲ ተሳሰቡና ትንሽ አየር የነዳጅ ልቀቁለትና እሱ መኪናውን ለተወሰነ ደቂቃ ይለቅላችኋል። እምቢ አላላችሁ።
እሺ ቀጥይ። ስም እንዳትጠቅሽ።
አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትገላምጠኛለህ እንዴ? እንደ ባህሪው ነው። አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል አይደል? እዛም ደግሞ ሽንት ቤት ሲገባ ዳርዳሩን ነው የሚለው። ለምን መሀሉን እንደማይጠቀመው አይገባኝም። ግን ተምሯል፣ ማስተርስ አለዋል።
በእናትሽ ስለ ሰው ምናምን እኔ ሀሜት ምናምን አልፈልግም።
እንደ ኳስ ተጫዋች ኳሱን ወስዶ ተከላካዩን ሸውዶ በረኛውን ሸውዶ ጎል ጋር ክፍት ጎል ጋር ደርሶ ኳስ የሚስተውን ነገር ማቆም አለበት። ምክንያቱም ይኸው እንደዚህ አይነት ፊት ቆሞ ስትወጡ በኮብልስቶን ነው የሚፈነክታችሁ። ስለ ኳስ አይደለም።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከትላንት ጀምሮ ቂጤን እያሳከከኝ ነው። ምን ላድርገው?
እከኪዋ።
እሺ። Hello ዶክተር፣ ከወለድኩ 2 ሳምንት ሆኖኛልና አሁን ሴክስ ማድረግ እችላለሁ?
አሁን ስራ ላይ ነኝ። በኋላ ደውይ።
Hello ዶክተር።
አቤት።
የተበላሸ ምግብ በልቼ ነው መሰለኝ ከትላንት ጀምሮ እያስቀመጠኝ ነው። ምን ላድርግ?
እኔ እንጃ፣ ዳይፐር።
Hello ዶክተር፣ ምግብ እየበላ ልጄ አይኑን በሹካ ወጋው እና አሁን ምን እናድርግ?
በማንኪያ ብለዋ።
Hello ዶክተር፣ ከፍቅረኛ ጋር እየተጨቃጨቅን በንዴት መርዝ ጠጥቶ አረፋ እየደፈቀ ነው። ምን ልስጠው?
ሰላሙ።
ፋርማሲ አለ? Hello ዶክተር፣ ፍቅረኛ መጠጥ አትጠጣ አፍ ይሸታል እያለችኝ ነው። ምን ላድርግ?
ፍቅረኛ ቀይር።
እሺ ነውጭ አንቺ። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ከፍቅረኛ ጋር ሴክስ ልናደርግ ስንል እንትን ያልቆም እያለኝ ነው። ምን ላድርግ?
አጠገብህ መቀስ አለ?
አዎ አለ።
ቁረጠው።
ቆረጥኩት። ከዛስ? Hello ዶክተር፣ ዶክተር።
ካቆመ በኋላ መልሶ እንዲሰፋ አትነግረውም እንዴ?
እኔ ከትዳር ያተረፍኩት ኪሳራን ብቻ ነው። ሚስት ከእግዚአብሔር ነው እያልኳችሁ ከክለብ ጠብሳችሁ እኮ ነው እንደዚህ ፍዳችሁን የምበሉት። የምበሉት ስትል ትዝ አለኝ። ለካ እራት አልበላሁም። ለምን? ትላንትና ቤት ገብቼ እራት አቅርቢልኝ እላታለሁ። እራት ደግሞ መብላት ማን ያስለመደች፣ የት ነው የቀበትከው እንደዚህ ብላ ጭኔ ውስጥ ገብታ ነው የቆነጠጠች። እንዴ እና እራት ባታበላስ ቁርስ አትበላም እንዴ? አንተ ደግሞ እራት ሲላት ጭን ውስጥ ገብታ ከቆነጠጠችውማ ቁርስ ቢላት ታኮላሸዋለች ልጅ። እንዴ እናንተ ወንድ አይደላችሁም እንዴ? አንድሪው ቴት ለማን ሲል ነው የተመለጠው? ለኛ አይደለም እንዴ? ቆይ እኔ የምለው አንተ ሚስት ጭን ውስጥ ገብታ ብትቆነጠጥ እንዳትጨርሰው እንዴ? ይኸውላችሁ አንድ ቀን ማለት ነው ወጥ ወደ ግራ ስታማስል ደረስኩባት። በኩርኩም ብዬ ቆልፊያት ማለት ነው። ሲርበኝ ነው ወጡን እንድጨርሱ የከፈትኳት። ወንድ ማለት አንተ ነህ አቡ። በዚህ ተገርማችሁ እንዳይሆን ይኸውላችሁ ሁልጊዜ ማታ ቤት ስገባ ማለት ነው 60 ሴንቲግሬድ ለብ ባለ ውሃ እግሬን ታጥበኛለች። እና አንድ ቀን የውሃውን ሙቀት ለካዋለሁ፣ 59.4 ዲግሪ ሴንቲግሬድ ሆኖ አላገኘሁትም። Please አጋጯት በለኝና ደስ ይበለኝ። ይቅርታ አላጋጯት፣ ለጠፍኳት እንጂ። ትችላለህ አቦ አንተ ጀግና።
አጨብጭበናል።
ወንዳታ ነህ አንተ አቦ፣ ወንዳታ ጀግና ነህ አንተ። እንደዚህ ነው ወንድ ልጅ። አያችሁ አይደል? በሚገባ እንጂ እንዴ በሚገባ። እኔ የምለው ስልክ ከቅድም ጀምሮ እየነካካ ነው ኪስ ውስጥ እንትን ደውሏል። አሁን ራሱ እየጠራ ነው። አምላኬ ሆይ ሟች ቅድመ አያት ነች በለኝ።
ይሄን ስልክ እንዳዘጋው ልሳንህን ነው የምዘጋልህ።
Hello babe።
ስማ፣ ያወራኸውን እንዳለ ሰምቼልሃለሁ። በርበሬና ከሰልህን ይዘና በእሱን ጀምርና ካልሆነ ወደ ጀሪካን እንሄዳለን።
ልታጥኝኝ ነው?
ቶሎ ብለና።
እሺ። I love you too, I love you babe እኮ ነች። እዚህ ጉንፋን ምናምን ይዞኛል ስላት ሰምታ ነበርና እሱን ልታጥነኝ እኮ ነው ና ቶሎ እያለች ነው ቤት። Peace peace፣ ሂድ በቃ ችግር የለም። አዎ በቃ እናንተ ተጫወቱ። አዎ ሂድ ሂድ በቃ። ምን አይነት እድለኛ ወንድ ነው በእናትህ። እሺ ይመቻችሁ። እሺ።
እንደዚህ አይነት ቪዲዮዎች የሴትን በላይነት የሚያሳዩ ቪዲዮዎች እንደ ቀልድ ተደርጎ social media ላይ እና ቴሌቪዥኖች ላይ የተሰራጨ ነው። ይሄ ነገር just እንደ ቀልድ ማየት ብናቆም ይሻላል ብዬ አስባለሁ። ምክንያቱም just ቀስ በቀስ እያሳሳቀ እየወሰደን ያለውን መንገድ እየተገነዘብነው አይደለም።
አባዬ።
ወይዬ ልጄ።
ለምንድን ነው አንተ ቆንጆ ሆነ እኔ አስቀያሚ ሆንኩት?
በእናትህ ስለወጣክ።
እናቴን ለምን አገባሃት?
ብዙ ቆንጆ ሴቶችን አውቅ ነበረ። እናትህ ግን ቆንጆ ባትሆንም ጥሩ ልብ ነው ያላት። ዋናው ደግሞ ልብ ነው ብዬ አገባዋት።
አንተ ልቧን ወሰድክ፣ ለእኔ መልኳ ደረሰኝ። Fair ነው?
ያው ውስጣዊ ውበት አፍቅሬያት እኮ ነው።
ለአንተ ደስታ ብለህ እኔ ላይ ፈረድክብኝ። ለመሆኑ ግን ስታገባት ልጅህ እሷን ሊመስል እንደሚችል አላሰብክም ነበረ?
አላሰብኩትም ነበረ ልጄ፣ ይቅርታ አድርግልኝ።
እኔ ይቅርታ ላደርግልህ እችላለሁ፣ ፈጣሪ ግን ይቅር ይልሃል? እሱ ነው ጥያቄው።
ልጄ፣ የሰው ዘር በሙሉ ቆንጆ ነው። በራስህ ልትተማመን ይገባል።
አባቴ፣ መልክህ እኔን ቢመስል ደስ ይልሃል?
አባትህ ነኝ እኮ። ለምንድን ነው የምታሟርትብኝ? አንተ ሟርተኛ! ውጭ ይከዚህ።
ቪዲዮ በዚህ ላይ ያበቃል። ላይ ነው ያለን funny ቪዲዮዎች ምናምን የሉበትም። Just በቀጣይ በብዙ ቪዲዮዎች እመጣለሁ። Just የመጀመሪያ ቪዲዮም ስለሆነ YouTube ቪዲዮን push ስለማያደርገው ነው።